ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን አቀርባለሁ። መልካም ጊዜ። የአማራ ፋኖ በጎጃም ዘመቻ ሰማዕት በሚል በከፈተው ጥቃት በ18 ቀጠናዎች በርካታ ወታደራዊ ተጋድሎችን ማድረጉን ገለጸ። ከፍተኛ ቁጥር ያለው የአገዛዙ ሰራዊት መማረኩን፣ መደምሰሱንና የጦር መሳሪያዎች በቁጥጥር ስር መደረጋቸውን ያገኘነው መረጃ ያመለክታል። ዘመቻ ሰማዕት በሁሉም የጎጃም ቀጠናዎች በስፋት የተካሄደ ሲሆን በሚቀጥሉትም ቀናት እንደሚካሄድ ነው ከአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ያገኘነው መረጃ የሚያመለክተው። በሌላ በኩልም በተለያዩ የአማራ ክልል ቀጠናዎች የሚካሄደው የህልውና ተጋድሎ እንደቀጠለ ነው። በሰሜን ሸዋ፣ በጎንደር፣ በወሎም በተመሳሳይ ከአገዛዙ ጥምር ሰራዊት ጋር የሚደረገው ተጋድሎ በስፋት ተጠናክሮ ቀጥሏል። የአገዛዙ ኃይሎችም ከሰራዊቱ እየተለዩ ፋኖን በመቀላቀል ላይ መሆናቸው በዚህ ሳምንትም ተጠናክሮ መቀጠሉ ነው መረጃዎች የሚያመለክቱት። ከዘውትር ተሳታፊያችን ጋር በጉዳዩ ዙሪያ መረጃውን እንለዋወጣለን። አንዳንድ ጉዳዮች ላይ ሀሳቡን እንካፈላለን። የዘመቻ ሰማዕት በጎጃም በተለያዩ ቀጠናዎች ዛሬ ተጀምሮ በበርካታ አካባቢዎች ነው ተካሂዶ እንደነበረ የተገለጸው። አሁንም ይቀጥላል የሚል መረጃ ነው የሰማነው። እስቲ ምንድን ነው በዘመቻ ሰማዕት ምን ምን ክንውኖች ተካሂደዋል? የተገኙ ውጤቶችስ ምንድን ናቸው?
የዘመቻ ሰማዕት ከመታወጁ ከ3 ቀን በፊት የምዕራብ ጎጃም ዋና ከተማ የሆነችውን ፍኖተ ሰላምን ከበባ በመፈጸም በ25 ኪሎ ሜትር ከምትገኘው ከቡሬ ጀምሮ 12 ኪሎ ሜትር ርቀት ላይ፣ ከከተማው 12 ኪሎ ሜትር ርቀት ላይ ከምትገኘው የጅጋ ከተማ ሬዲየሱን ዙሪያ ጥምጥም ከበባ በመፈጸም እነዚህን ከተሞች ላይ ሰፍሮ የነበረውን የመከላከያ ሰራዊት እና አጠቃላይ የአገዛዙን ጥምር ጦር ካምፓቸውን በማጥቃት ሆዳንሽን፣ ጅጋን፣ ማንኩሳን፣ ቡሬን እንዲለቅ በማድረግ ወደኋላ ተመልሶ አትናውስ ከተባለ የፍኖተ ሰላም ወታደራዊ ምሽግ ላይ እንዲገባ አድርገውታል። በኋላም በዛሬው ዕለትና በተለይ ትናንትና ከሰዓት በኋላ የፋኖ ኃይሎች ወደ ከተማዋ በጣም ተጠግተው የከተማዋን አብዛኛውን ዋናዋን የከተማዋን ቀበሌ 1 የሚባለውን አካባቢ ወይም አደባባይ ተብሎ የሚጠቀሰውን አካባቢ ተቆጣጥረው በፎቶ የተደገፈ መረጃ ለቀዋል። ይሄ የሚያሳየው እንግዲህ ዙሪያ ጥምጥሙን ከተሞችን ይዞ የነበረው ሰራዊት ሂዶ ሲጠቃ ወደ ምሽጉ በቁም የተሰራ ምሽጎችን ላይ በመግባት ራሱን በመደበቅ ላይ እንደነበርና ከባባድ መሳሪያዎችን በመተኮስ በሲቪሊያን ላይ ጉዳት እንዳያደርስ በሚል የማድረግ የሚገባቸውን ወታደራዊ ስትራቴጂዎችን ተጠቅመው በከተማዋ ላይ ያለ የደህንነት አባላትን፣ የፖሊስ አባላትን፣ የአድማ ብተና ኃይሎችን እና የሚኒሻ ኃይሎችን በሙሉ ይዘው ከከተማ ወጥተዋል። ዘመቻ ሰማዕታት በሚል በዋነኝነት በምስራቅ ጎጃም ከደጀን ጀምሮ እስከ አማኑኤል ድረስ በ18 የውጊያ ቀጠናዎች ላይ ከፍተኛ ጥቃት በመፈጸም ትልልቅ ድሎችን እያገኙ ነው የሚገኙት። በተለይ በምስራቅ ጎጃም በቁይ ከተማ ላይ ሰፍሮ በነበረው የአገዛዙ ጥምር ጦር ላይ ከባድ ማጥቃት በመፈጸም ከተማዋ ሙሉ በሙሉ ተቆጣጥረው ከግማሽ ቀን በላይ ከተማዋን ይዘው ማድረግ የሚገባቸውን እና የሰራዊቱን ስንቅና ትጥቅ ለማሟላት መጋዘኖችን ሰብረው ከፍተኛ የሆነ የተተኳሽ መሳሪያዎችንም ጭምር ይዘው ከከተማው ወጥተው በቅርብ ርቀት ላይ በአሁኑ ሰዓት ይገኛሉ። በሌላ ዜና ስምንተኛ በላይ ዘለቀ ክፍለ ጦር ቁይ ከተማን፣ ወይራ ጠለምትን፣ ብቸና መርገጭን፣ ወርቅ አምባ ላይ በተመሳሳይ ሰዓት በፈጸሙት ማጥቃት በአገዛዙ ጦር ላይ ከፍተኛ የሆነ ማጥቃት በመሰንዘር ሰራዊቱን ደምስሰውታልኝ። አሁን የተጠቀሱ ከተሞችንም በፋኖ ኃይሎች ከብቸና ከተማ በስተቀር ሌሎችን የጠቀሱ ቀበሌዎችን ሙሉ በሙሉ መቆጣጠር ችለዋል። በዚሁ አካባቢ እንዲሁ ስድስተኛ የዮፍታሔ ንጉሴ ክፍለ ጦር በስናን ወረዳ፣ ስናን ወረዳ ማለት እንግዲህ ከደብረ ማርቆስ በቅርብ ርቀት የሚገኝ ወረዳ ነው። በዚህ ወረዳ ላይ ዋና ከተማዋ አርብ ገበያ ላይ ወደ ምሽጎቹ ዘልቀው በመግባት ከፍተኛ የሆነ የማጥቃት እንቅስቃሴ መጀመራቸውንና እንዲሁም በማቻከል ወረዳ ወይንም 35 ኪሎ ሜትር ከደብረ ማርቆስ ከተማ ርቀት ላይ የምትገኘውን አማኑኤል ከተማ ላይ ዘልቀው በመግባት ጥቃት ፈጽመዋል። እንዲሁም በደብረ ማርቆስ ከተማ አስተዳደር ስር የምትገኘው ወይም በደብረ ማርቆስ ዙሪያ ወረዳ ጎዛመን ወረዳ ላይ ፈንድቃ የምትባል አዲስ ከተማ ላይ ጥቃት በመፈጸም እንዲሁ በሰራዊቱ ምሽጎች ላይ ከፍተኛ የሆነ ማጥቃት መሰንዘራቸውን አስታውቀዋል። ይህ በእንዲህ እንዳለ ይኸው የምስራቅ ጎጃም አካባቢ የፋኖ ኃይሎች ሁለተኛ ተፈራ ዳምጤ ክፍለ ጦር በቢቡኝ ወረዳ ድጓ ጽዮን ከተማ ላይ ከፍተኛ ማጥቃት በመፈጸም በከተማዋ ላይ አሁንም ከፍተኛ ትንቅንቅ እየተደረገ እንደሆነና ውጊያው ባለመጠናቀቁ የደረሰው አጠቃላይ ክሳራ በመንግስትም ይሁን በፋኖ ኃይሎች ላይ የደረሰው ወታደራዊና ሰብአዊ ክሳራዎችን ማወቅ እንዳልተቻለና ውጊያው ወደፊት በፋኖ ኃይሎች የማጥቃት እንቅስቃሴ ወደፊት እየገፉ እንደሆነና ድጓ ጽዮን ከተማ በአብዛኛው የከተማዋ ክፍሎች ላይ የፋኖ ኃይሎች እንደሚታዩ አያይዘው ጠቅሰዋል። እንዲሁም በዚሁ አካባቢ ሰባተኛ አዲስ አለማየሁ ክፍለ ጦር በባሶ ሊበን ወረዳ የላምገጭ፣ ጎዛመን፣ የጁቤ መገንጠያ ተብሎ ከማርቆስ ከተማ በቅርብ ርቀት የምትገኘው የጁቤ መገንጠያ እንዲሁም አነደድ ወረዳ አንበር ከተማ እንዲሁም አዋበል ወረዳ ሉማሜ ከተማ ላይ ከፍተኛ ማጥቃት በመፈጸም በአጠቃላይ በምስራቅ ጎጃም አብዛኛው አካባቢዎች ላይ የፋኖ ኃይሎች የተቀናጀ በተመሳሳይ ሰዓት በመከላከያ ምሽጎች ላይ ከፍተኛ ማጥቃት እየተፈጸመ እንደሆነና የመከላከያ ኃይሉ ራሱን እየተከላከለ እንደሚገኝ፣ ከዚህ በፊት የፋኖ ኃይሎች ጠፍተዋል፣ ተደምስሰዋል፣ በየጫካው ራሳቸውን ደብቀው እየተንከራተቱ ነው በማለት በኢታማዦር ሹሙ የተገለጸው ፍጹም ሐሰት መሆኑንና አሁን በከተሞች ላይ ትልልቅ ምሽጎችን እየደመሰሱ ማጥቃት መሰንዘር መቻላቸውን ነው ማየት የተቻለው። በዚህ ውጊያ እየተደረገ ባለበት ሰዓት በርካታ ቁጥር ያለው የአድማ ብተናና የመከላከያ ኃይል በቡድን በመሆን ከነጦር መሳሪያቸው የፋኖ ኃይሎችን እየተቀላቀሉ እንደሆነም አያይዘው ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት እዝ ዛሬ ከንጋቱ 12 ሰዓት በመንዝቀያ ወረዳ ዘመሮ ከተማ መሽጎ በነበረው የአገዛዙ ጥምር ጦር ላይ በተጠና ወታደራዊ ኦፕሬሽን ከተማዋን ለተወሰነ ሰዓታት ተቆጣጥሮ የመከላከያ ሰራዊቱ ከተማዋን ለቆ የወጣ ቢሆንም ያው እንደተለመደው ከዓለም ከተማ ላይ የሚደመሰሰውን ሰራዊት ሙሉ በሙሉ ከድምሰሳ ለማዳን በርካታ የብረት ለበስ ተሽከርካሪዎችንና ከባድ መሳሪያዎችን የታጠቀ ኃይል በረጅም ርቀት እየተኮሰ የዘመሮን ከተማ ለማውደም ከፍተኛ እንቅስቃሴ በማድረጉ ከተማዋን የፋኖ ኃይሎች ለቀው ወጥተዋል። ከዓለም ከተማ ሰራዊቱ ወደ ዘመሮ ከተማ ሲሄድ ፊት ለፊት እየተጋፈጡት እንደሚገኙና አሁንም አንተና እኔ እየተነጋገርን ባለንበት ሰዓት በዘመሮ ከተማና በዓለም ከተማ መካከል የፋኖ ኃይሎች ከፍተኛ የሆነ የመልሶ ማጥቃት እንቅስቃሴ ላይ መሆናቸውን ተያይዞ የደረሰን መረጃ ያመላክታል። መሳይ።
በአዲስ አበባ አቅራቢያ በተለምዶ አባ ሳሙኤል በሚል በሚጠራው እስር ቤት በአንድ ሳምንት ልዩነት ለሁለተኛ ጊዜ እስረኞች ማምለጣቸው ተገለጸ። ሁለት እስረኞች በተተኮሰባቸው ጥይት ሕይወታቸው ማለፉን ነው ለአንከር ሚዲያ በደረሰ መረጃ ላይ የሚያመለክተው። በተደጋጋሚ ከአባ ሳሙኤል እስር ቤት እስረኞች የሚያመልጡበትን ምክንያት በተመለከተ ግምገማ እያደረገ ያለው የአገዛዙ ማረሚያ ቤቶችና ፖሊስ አስተዳደር በዋናነትም ለእስረኞቹ መጥፋት መንገዱን በማመቻቸት ረገድ የእስር ቤቱ ጠባቂዎች እጃቸው እንዳለበት ተመልክቷል። ይህን ጉዳይ እያጣራው እንዳለም ነው የተገለጸው። ባለፈው ወደ 80 የሚጠጉ እስረኞች ከዚሁ ከአባ ሳሙኤል እስር ቤት ማምለጣቸውንና የተወሰኑ በጥይት ተመተው ሆስፒታል መግባታቸውን መዘገባችን ይታወሳል። በዚህ ጉዳይ ላይ ዝርዝር ማብራሪያ በመያዝ የዘውትር ተሳታፊያችን መስመር ላይ ይገኛል። እንግዲህ ይሄ የእስረኞች ተደጋጋሚ ማምለጥ በዋናነት ከአገዛዙ የጸጥታና የእስር ቤቶቹን ከሚጠብቁት የደህንነት ኃይሎች ጋር በተያያዘ ክፍተቶች እንዳሉ የሚያሳይ ነው። ለማንኛውም እስረኞቹ ከዚህ እስር ቤት ያመለጡት ተሳክቶላቸው ወደሚሄዱበት ሄደዋል። ምናልባትም አብዛኞቹ ፋኖን በዳግም ሊቀላቀሉ እንደሚችሉ ነው የሚነገረው። አሁንም በድጋሚ ነው እንግዲህ የማምለጥ ሙከራ የተደረገው። ምንድን ያለው እዛ አካባቢ?
መሳይ፣ እንግዲህ አባ ሳሙኤል ማለት እጅግ በጣም ከፍተኛ የሆነ ጥበቃ የሚደረግለት፣ ከአሰራሩ ጀምሮ ሰማዩን እንኳን ለማየት በጣም በጉጉት የሚታይበት፣ እጅግ በጣም በድንጋይና በኮንክሪት የተገነባ ህንፃ ያለበት፣ ከፍተኛ ጥበቃ የሚደረግለት ቦታ ነው። ግለሰቦቹ እስረኞቹ እንዲሁ ዝም ብለው ሊያመልጡ የሚችሉበት ማረሚያ ቤት አይደለም። ከዝዋይ ማረሚያ ቤት፣ ከቃሊቲ ማረሚያ ቤት፣ ከቂሊንጦ ማረሚያ ቤት እንዲሁም ከሸዋሮቢት ማረሚያ ቤቶች፣ በፌዴራል ከሚተዳደሩ ማረሚያ ቤቶች በጣም በተለየ ሁኔታ የተሰራ ማረሚያ ቤት በመሆኑ እንዲሁ በቀላሉ ሊመለጥበት የሚችልበት አይነት አይደለም። ነገር ግን አሁን በተለየ ሁኔታ ለሁለተኛ ጊዜ በጣም በርካታ እስረኞች ከማረሚያ ቤት ማምለጥ መቻላቸውን ነው መረጃዎች እየደረሱን ያሉት። ከዚህ በፊት እንግዲህ እንደሚታወቀው ጠቅላይ ሚኒስትሩ ላይ የከፍተኛ ወታደራዊ ስልጠና የወሰዱ ወታደሮች በጠቅላይ ሚኒስትሩ ቅጥር ግቢ ከ3 ዓመት በፊት ገብተው የደሞዝ ጥያቄ ያቀረቡ ከ60 በላይ የአማራ ተወላጆች 15 እስከ 20 ዓመት ድረስ ተፈርዶባቸው ዝዋይ ማረሚያ ቤት ከቆዩ በኋላ ከአንድ ዓመት በፊት ወደ አባ ሳሙኤል ማረሚያ ቤት መጥተዋል። እነዚህ ወታደራዊ ስልጠና የወሰዱ ኃይሎች ከፌዴራል ጠባቂዎች ጋር፣ ከዚህ ከማረሚያ ቤቱ የፌዴራል ፖሊስ ጠባቂዎች ጋር በመነጋገር በርካቶቹ ውጤታማ የሆነ የማምለጥ ስራ ሰርተው አምልጠዋል። አሁን ለሁለተኛ ጊዜ ለማምለጥ ሙከራ በሚደረግበት ሰዓት በርካታ ታራሚዎች አምልጠዋል። እውነት ነው። ከሌሊቱ 8 ሰዓት ነው የማምለጥ ስራውን የጀመሩት። በርካታ ታራሚዎች አምልጠዋል። ነገር ግን ከትናንትና ጀምሮ ሙሉ ኔትወርኩን በማቋረጥ፣ በከተማዋ ላይ ኔትወርክ በማቋረጥ፣ በተለያየ ቦታ ላይ የፍተሻ ጣቢያዎችን በማቋቋም፣ እንዲሁም ከሌሊቱ 8 ሰዓት እስከ ቀኑ 2 ሰዓት ወይም እስከ ጠዋቱ 2 ሰዓት የተኩስ ልውውጥ በዙሪያው እንደነበርና በማምለጥ ሂደት ላይ የነበሩ አራት ታራሚዎች በጥይት ተመተው አራቱም ሳይሞቱ ወደ ማረሚያ ቤቱ በጣም ከፍተኛ የሆነ ደም እየፈሰሳቸው ሕክምና ሳይደረግላቸው ሁለቱ በዛው በማረሚያ ቤት በጣም ብዙ ደም ፈሷቸው ታራሚው እያያቸው ለእናንተ መቀጣጫ ይሆናል በማለት በማረሚያ ቤቱ ላይ ሌሎች ታራሚዎች እንዲያቸው አድርገው ሕይወታቸው እንዲያልፍ ተደርጓል። ሁለቱ ታራሚዎች ደግሞ አንደኛው በናሁሰናይ አዲስ አበባ በቦሌ ክፍለ ከተማ አካባቢ በተደረገው ናሁሰናይ የመራው ወታደራዊ እንቅስቃሴ ወቅት ናሁሰናይን በጥይት መትቶ የገደለውን ፖሊስ ወይም የሪፐብሊካን ጋርድ መልሶ የገደለ የናሁሰናይ ጓድ የነበረ ልጅ እሱ በቆስሎ የተያዘ እንደሆነና 15 ዓመት ተፈርዶበት በማረሚያ ቤት እንደሚገኝ፣ እሱ የመራው የማምለጥ ስነስርዓት በሚካሄድበት ጊዜ ይሄ ልጅ በሁለት ጥይት እግሩ ላይ ተመቶ ከገባ በኋላ አሁንም ሕክምና ተከልክሎ እዛው ማረሚያ ቤት ላይ እኔን ያየ ይቀጣ በማለት ቤት ውስጥ እንዳያድር ተደርጎ በማረሚያ ቤቱ ቤቶች ዙሪያ ላይ ፍራሽ ሳይነጠፍለት በሸራ አንጥፈው ከፍተኛ ደም እየፈሰሰው አሁንም በስቃይ ላይ እንደሚገኝና ሌላም በስም ያልታወቀ ጓዱ ከፍተኛ ስቃይ ላይ እንደሚገኙ ነው ማወቅ የቻልኩት። መሳይ፣ እንግዲህ በዚህ ማረሚያ ቤት ላይ እስረኛ አመለጠ ማለት የአገዛዙ ጠባቂዎች በስርዓቱ ላይ እምነት እንደሌላቸውና አሁንም ተደጋጋሚ የሆነ በተለያዩ የማረሚያ ቤቶች አካባቢ ላይ የማምለጥ ሂደት ውስጥ ሊቀጥል እንደሚችልና የታጠቁ ኃይሎች፣ የመንግስት የታጠቁ ኃይሎች በመንግስት ላይ እምነት በማጣታቸው የተፈጠረ ድርጊት እንደሆነ ነው ማየት የቻልኩት መሳይ። ይህ በእንዲህ እንዳለ በአዲስ አበባ ከተማ ላይ ስርዓቱ ከፍተኛ ስጋት ውስጥ መውደቁን እየተመለከትን ነው። የከተማዋ የሰላምና ደህንነት ቢሮ ኃላፊዋ ወይዘሪት ሊዲያ እንደተናገሩት ከሆነ ለበርካታ ጊዜ የሰላም ሰራዊት አሰልጥነን ማሰማራታችን ይታወቃል በማለት ዛሬ ደግሞ ከ11,000 የሚገመቱ የሰላም ሰራዊት በከተማዋ ላይ በግድም ይሁን በውድ ወታደራዊ ስልጠና ለመስጠት ወደ ወታደራዊ ማሰልጠኛዎች እንዳስገቧቸውና በአዲስ አበባ የተለያዩ ቦታዎች ለማሰማራት ወደ ስልጠና ማስገባታቸውን ጠቅሰዋል። ይህ በእንዲህ እንዳለ አሁንም ማንነታቸውን መሰረት ያደረገ እስራትና አፈና በስፋት እየተካሄደ እንደሆነና በተለይ ኤርትራውያን ስደተኞች ከሚኖሩበት መንደር የታጠቁ ኃይሎች በጅምላ በቀንና በሌሊት እያፈኑ ከፍተኛ ስቃይ እየፈጸሙባቸውና ለእያንዳንዱ የኤርትራውያን እስረኛ ከ65,000 ብር በላይ የፖሊስ ኃይላት እየተቀበሉ እንደሚፈቷቸው፣ ይህን መክፈል ያልቻሉ ግን የኤርትራ መንግስት ደጋፊዎች ናቸው በማለት በተለያዩ ፖሊስ ጣቢያዎችና መጋዘኖች ድብደባና ማሰቃየት እየፈጸሙባቸው እንደሆነ ተያይዞ የደረሰን መረጃ ያመላክታል። መሳይ።
በአዲስ አበባ ሻደይ፣ አሸንድዬ፣ አሸንዳ፣ ሶለል የተሰኙ በሰሜን ኢትዮጵያ የአማራና የትግራይ ልጃገረዶች የሚጫወቱት በዓል እንዳይከበር በአገዛዙ የጸጥታና የደህንነት መዋቅር በኩል ክልከላ ተደረገ። ሺኖዬ የተባለው የኦሮሞ ልጃገረዶች በዓል ግን በመንግስት የበጀትና የሎጂስቲክ ድጋፍ በድምቀት አዲስ አበባ ላይ መከበሩን ያገኘነው መረጃ ያመለክታል። የአሸንድዬና ሻደይ በዓል እንዳይከበር የተደረገበት ምክንያት ጸጥታ ጋር በተያያዘ ሊሆን ይችላል ሲሉ አንዳንድ የብልጽግና ዲጂታል ሰራዊት አባላት የመንግስት የውስጥ ምንጮቻቸውን ጠቅሰው እየዘገቡ ሲሆን፣ ሺኖዬ በሚል በኦሮሞ ልጃገረዶች የሚከበረው በዓል ግን በሰፊ የደህንነትና የፖሊስ ጥበቃ መከበሩን ነው በተለያዩ መረጃዎች የተረጋገጠው። በዚህ ጉዳይ ላይ ከዘውትር ተሳታፊያችን ጋር ቆይታ አደርጋለሁ። እንግዲህ ግልጽ የሆነ ልዩነት ይታያል። የአገዛዙ አደገኛ አካሄድም የኦሮሞ ብሔረሰብን የራሱ የስልጣን መደበቂያ በማድረግ ከሌሎች የኢትዮጵያ ማህበረሰብ ክፍሎች ጋር እንዲቃቃር መጠነ ሰፊ ዘመቻ በማከናወን ነው እንግዲህ ላለፉት 7 ዓመታት የዘለቀው። ምንም እንኳን ለኦሮሞ ሕዝብ ጠብ ያለ ነገር ያልተገኘለት፣ እንደውም ከማንኛውም የኢትዮጵያ ነገስታት መንግስታት የበለጠ ስቃይ እያየ ያለው አሁን እንደሆነ እየታወቀ ሆን ተብሎ በዚህ ጉዳይ ላይ ልዩነት ለመፍጠር የሚደረገው እንቅስቃሴ በዚህ በዓል ላይም በስፋት ታይቷል። የአብይ አህመድ አገዛዝ በዓላትን እንደዚህ ባህላዊ እንቅስቃሴዎችን የፖለቲካ መሳሪያ በማድረግ ነው እንግዲህ ባለፉት 7 ዓመታት የዘለቀው። እሬቻ ከባህላዊ አከባበሩ ይልቅ ፖለቲካዊ ገጽታው ነው ጎልቶ እየወጣ ያለው። እንግዲህ ይህ ሽኖዬ የተባለው ምናልባት ስለዚህ በዓል ከዚህ በፊት ምንም አይነት መረጃው የለኝም። አዲስ በዓል ይሆን ከዚህ በፊት የነበረ የሚታወቅ ነገር የለም። ነገር ግን በዓል ነው፣ ሊያከብሩ የሚችሉ ማህበረሰብ ክፍሎች እስካሉ ድረስ መከበር ይገባዋል። ለምንድን ነው ግን ልዩነት የተደረገው? ምናልባት እስኪ ከመረጃውን ጀምር። በትክክልም አሸንዳና ሻደይ የሚለውን በዓል እንዳያከብሩ ክልከላ ተደርጓል? ከተደረገስ የተሰጠው ምክንያት ምንድን ነው?
መሳይ፣ ምንም ጥርጥር የለውም። ይሄ አሸንድዬ፣ አሸንዳ፣ ሶለልና ሻደይ የሚባሉ በዓላት ለሺህ ዓመታት ነው በሰሜን ኢትዮጵያ ሲከበር የነበረው። ለአዲስ አበባ ደግሞ ምናልባት ለ50፣ 60፣ 70 ዓመታት አዲስ አበባ ከተማ ላይ ይከበራል። ይሄ በዓል መሳይ በትግራይ ክልል በራያ አካባቢ እንዲሁም በላሊበላ፣ በጎንደርና በሰቆጣ አካባቢዎች በጣም በተቀራረበ ሁኔታ የባህል ልዩነት ሳይኖረው የስም ልዩነት ብቻ ኑሮት የሚከበር በዓል ነው። ለበርካታ ዓመታት በአዲስ አበባ ከተማ ላይ እጅግ በጣም ደስ የሚሉ የተዋቡ የሀገር ባህል ልብሳቸውን ለብሰው በትልልቅ ሆቴሎች 30፣ 40፣ 50 የሆኑ ወጣቶች ከበሯቸውን ይዘው የሀገር ባህል ልብሳቸውን ለብሰው ፍጹም ሰላማዊ የሆነ የሴት ልጃገረዶች በዓል እንደሆነ መንግስት ጠንቅቆ ያውቀዋል። ነገር ግን ይሄ የበዓል ጠላት በተለይ በሰሜን አካባቢ ያለውን ባህል ሙሉ በሙሉ ከኢትዮጵያ ውጭ ለማድረግና በራሱ ለመተካት ከፍተኛ ጥረት እያደረገ እንደሆነ ከትናንት ወዲያ ትናንትናና ዛሬ በዓይናችን በብረቱ ያየነው ጉዳይ ነው። በተለይ በካሳንቺስ አካባቢ ያሉ ባለኮከብ ሆቴሎች ፈረንጆች ወይም ዲያስፖራዎች ያረፉባቸው ሆቴሎች አካባቢ እነዚህ ልጃገረዶች እንቅስቃሴ እየዘፈኑ ወደ ሆቴሎቹ ሊገቡ ሲሉ የፌዴራል ፖሊስ፣ የታጠቁ ኃይሎች፣ የደህንነት አባላት ከዚህ ሆቴል ውስጥ አትገቡም፣ በመንገድም እየጨፈራችሁ መሄድ አትችሉም በማለት በመደብደብ ነው የበተኗቸው። እየደበደቡ ነው የበተኗቸው። እነዚህ ልጆች ሲያዩቸው የሚያሳሱ ልጃገረድ ወጣቶች ናቸው። ሊታዘንላቸው እነሱን አይቶ ሰው ሊደሰት የሚገባ ሆኖ እያለ በዓልን ለማጥፋት ሆን ብሎ በከተሞች ላይ በቦሌ፣ በአራብሳ፣ በሀያት በተለያዩ አካባቢዎች እንቅስቃሴ ሲያደርጉ መንግስት በስትራቴጂ በርካታ የታጠቁ ኃይሎችን መድቦ እንዲበተንና እንቅስቃሴ ጭፈራዎችን እንዳያካሄዱ በትኗቸዋል። አንዳንዶችንም በቪዲዮ ተለቀዋል። ምን እናርግ፣ ባህሎቻችንን በአዲስ አበባ እንዳናከብር መንግስት ከለከለን ማለት በተለያዩ ቪዲዮዎች እኮ ወጣቶቹ ለቀዋቸዋል። ይህም በቲክቶክ ብዙ ቦታ ላይ አይተናል። እኔም በአይኔ በካሳንቺስ አካባቢ የተመለከትኩት ነገር ነው። እንግዲህ ይህ በእንዲህ እንዳለ ሸኖዬ የሚባል ከዚህ በፊት አዲስ አበባ ከተማ ላይ አይተንም ሰምተንም የማናውቀው ባህላዊ ስነ ስርዓት የኦሮሞ ልጃገረድና ወጣት ወንዶች በጋራ ሁነው የሚጨፍሩበት ባህል የአዲስ አበባ ከተማ አስተዳደር ስፖንሰር አድርጎት የኦሮሞ ባለሀብቶች በግድ ይህንን ልብስና አልባሳት ማጌጫና መዋቢያ ነገሮችን እንዲገዙ በማድረግ በበርካታ የአዲስ አበባ ክፍለ ከተሞች በነፃነት እየጨፈሩ ነው። ይሄም እንግዲህ በጣም የሚያሳዝነው ነገር በዘመናችን የፈለግነውን እንሰራለን፣ እናንተ ደግሞ ዘመናችሁ አልፏል። ይሄ የእኛ ዘመን ስለሆነ አርፋችሁ በቤታችሁ ተቀመጡ፣ እኛ ስንፈቅድላችሁ ነው መጨፈርም ማልቀስም መደሰትም የምትችሉት እኛ ስንፈቅድላችሁ ነው እንደማለት ስለሚቆጠር በጣም አሳዛኝ ድርጊት ነው የተፈጸመባቸው። መሳይ፣ እንዲያው አንድ የታሪክ አጋጣሚ ከዚህ በፊት የአፄ ዮሐንስ እህት አንድ የደጃዝማች ማዕረግ ያለውን የትግራይ ገበሬ መሬት ባላባት መሬት ቀምታ በኋላ ይግባኝ ብሎ ብሎ ከአፄ ዮሐንስ ሲደርስ ሌላ መሬት ይሰጠው ምጽላል በእኔ ጊዜ መሬት ካልቀማች መቼ ልትቀማ ነው የሚባል እንዲያው በአፈ ታሪክ የሚነገር ታሪክ አለ። በእኛ ጊዜ መጨፈር ያለበት፣ በእኛ ጊዜ መሬት መቀማት ያለበት፣ በእኛ ጊዜ መግደል ያለበት የኦሮሞ ደጋፊ ስርዓት የሆነው የብልጽግና የኦህዴድ ስርዓት ነው እንደማለት ነው የሚቆጠረው። በጣም አዝኗል። የአማራ፣ የሰቆጣ፣ የትግሬ፣ የዛ አካባቢ ሰሜን አካባቢ ያለው ብሔረሰብ እጅግ በጣም አዲስ አበባ ከተማ የሚኖረው ህዝብ በጣም ተቆጥቷል፣ ተናዷል። እንግዲህ ስርዓቱ ምን ያክል በጥላቻ የተመረዘ እና የደከመ ስርዓት እንደሆነ በደንብ የአዲስ አበባ ከተማ ህዝብ በተለይ ሰሜንኛው እየገባው መጥቷልኝ እና በጣም አሳፋሪ ድርጊት ነው የተፈጸመው በአጠቃላይ ማለት ይቻላል መሳይ።
በዓለም ዙሪያ ካሉ ሀገራት ሰላም የራቃት ሀገር በመባል ኢትዮጵያ በዝቅተኛ ነጥብ መቀመጧ ተገለጸ። የአውሮፓውያኑ የ2025 Global Peace Index GPI በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ የገመገመበትን ሪፖርት ይፋ አድርጓል። ኢትዮጵያ ከ163 ሀገራት 138ኛ ላይ እንደምትገኝ ነው በወጣው መረጃ ላይ የተመለከተው። በተለያዩ መስፈርቶች ተለክታ ኢትዮጵያ ከዓለም ሀገራት ሰላም የራቃት በመባል ደረጃ የተሰጣት ሲሆን ከኢትዮጵያ በታች ሰሜን ኮሪያን ጨምሮ ጥቂት ሀገሮች እንደሚገኙ ነው ከመረጃው ላይ ለማየት የተቻለው። ኤርትራም ከኢትዮጵያ በተሻለ ሁኔታ ብትገኝም ሰላም የራቃት ሀገር ተብላ በ2025ቱ Global Peace Index ላይ ስሟ ሰፍሯል። በጉዳዩ ላይ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ መረጃው የሚያሳየው ከ163 ሀገራት ኢትዮጵያ 138ኛ ላይ ተቀምጣለች። ሰላም የራቃት፣ ሰላም ያጣች ሀገር ተብላ። ሪፖርቱ በምን መስፈርቶች ነው የተዘጋጀው?
እንግዲህ በከፍተኛ ደረጃ ሰላም ከራቃቸው የዓለም ሀገራት መካከል ኢትዮጵያ አንዷ መሆኗን ይሄ የዓለም አቀፍ የሰላም ሁኔታን አጥንቶ ደረጃ የሚያወጣው የ Global Peace Index መረጃ ጠቁሟል። ከጎረቤት ሀገራት ጋርም ያለው ግንኙነት መልካም አይደለም፣ የኢትዮጵያ መንግስት ከጎረቤት ሀገራት ጋር ያለው ግንኙነት መልካም አይደለም በማለት በአጠቃላይ ደረጃውን ከኤርትራ ጋር እንኳን ተወዳድሮ ከኤርትራ በ6 ነጥብ አንሳ በዝቅተኛ ደረጃ ላይ የምትገኝና ከ163 ሀገራት መካከል ኢትዮጵያ 138ኛ ደረጃን መያዟን እጅግ በጣም አሳፋሪ ነገር ነው። ኤርትራ እንዲሁ 132ኛ ደረጃ መያዟንም አያይዞ ጠቅሷል። ከዚህ በተጨማሪ